ሰላም አድማጮች፣ እንደምናላችሁ። ዛሬ ደግሞ የፕሬዝዳንት ሳህለወርቅ ዘውዴን አዲስ መረጃ ይዤላችሁ ቀርቤያለሁ። ይህ መረጃ የወጣው ሪፖርተር ጋዜጣ ዛሬ ባሳተመው ጋዜጣው ወይም መጽሔቱ ላይ ይዞት የወጣው አዲስ መረጃ ነው። እንደሚከተለው አቅርበዋለሁ። የፕሬዝዳንት ሳህለወርቅ የስልጣን ዘመን እየተጠናቀቀ ቢሆንም በሚቀጥለው ሳምንት አዲስ ፕሬዝዳንት ለመምረጥ የተያዘ ፕሮግራም የለም ሲሉ፣ ምናልባት ወደፊት ሊኖር ይችላል ሲሉ የሕዝብ ተወካዮች ምክር ቤትና የአፈ ጉባኤው አማካሪ ኮሚቴ አባል ስማቸውን እንዲገልጹ ያልፈለጉ አባል ገልጸውልናል። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝዳንት ሳህለወርቅ ዘውዴ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶችን የ2017 የስራ ዘመን ነገ ያስጀምራሉ። የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት የሪፐብሊኩ ፕሬዝዳንት ሳህለወርቅ በተገኙበት ነገ ሰኞ ከቀኑ 8 ሰዓት ጀምሮ እንደሚካሄድ የሕዝብ ተወካዮች ምክር ቤት መረጃ ያሳያል። ፕሬዚዳንት ሳህለወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ሰኞ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላም ቀጣዩ የሀገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የሕዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም። የሀገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመርጥ እንደሚችል ህገ መንግስቱ ይደነግጋል። የስልጣን ዘመናቸውን ባጠናቀቁት ፕሬዚዳንት ሳህለወርቅ ምትክ ሌላ ርዕሰ ብሔር ይመረጥ ይሆን ወይም እሳቸው ለሁለተኛ ጊዜ በርዕሰ ብሔርነት የመምረጥ እድል ያገኙ ይሆን የሚለውን ለማወቅ ሪፖርተር ጋዜጣ የተለያዩ የምክር ቤቱ አባላትን ያነጋገረ ቢሆንም ሁሉም ስለዚህ ጉዳይ የሰሙት ነገር እንደሌለና ከምክር ቤቱም ይህን ጉዳይ የተመለከተ መረጃ እንዳልደረሳቸው ገልጸዋል። ስማቸውን መግለጽ ያልፈለጉ የህዝብ ተወካዮች ምክር ቤት የአፈ ጉባኤው አማካሪ ኮሚቴ አባል ሰኞ በሚጀምረው የሁለቱ ምክር ቤቶች መክፈቻ ስነ ስርዓት ላይ አዲስ ርዕሰ ብሔር ምርጫ የሚካሄድ ቢሆን ኖሮ እሳቸው ሊያውቁት እንደሚችሉ በመጠቆም የርዕሰ ብሔር ምርጫ ይካሄዳል የሚል እምነት እንደሌላቸው ገልጸዋል። የፕሬዚዳንቱ ሳህለወርቅ የስልጣን ዘመን የተጠናቀቀ ቢሆንም በሚቀጥለው ሳምንት አዲስ ፕሬዚዳንት ለመምረጥ የተያዘ ፕሮግራም የለም፣ ምናልባት ወደፊት ሊኖር ይችላል ብለዋል። እንደ የህግ ባለሙያ ስለ ጉዳዩ በሰጡት ቃል ደግሞ ፕሬዚዳንት ሳህለወርቅ በርዕሰ ብሔርነት የተሰየሙት ጥቅምት 15 ቀን 2011 ዓ.ም መሆኑን አስታውሰው ስድስተኛ ዓመታቸውን የሚያገባድዱት በጥቅምት ወር 2017 ዓ.ም በመሆኑ አዲስ ርዕሰ ብሔር የመምረጥ ሂደት እስከዚያ ድረስ ሊገፋ እንደሚችል አስረድተዋል። ከ20 የአገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡ በሳምንቱ የመጀመሪያ ሴት ፕሬዚዳንት በመሆን የተሾሙት ፕሬዚዳንት ሳህለወርቅ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን ማስተላለፋቸው ይታወሳል። በወቅቱ ባስተላለፉት መልእክት በኃላፊነት ቆይታዬ ዋነኛ ትኩረቴ ሰላምን በማስፈን ላይ እንድንረባረብ ማድረግ ይሆናል። ኢትዮጵያዊነትን ከሰላም ጋር አንድና ህያው ለማድረግ በጋራ እንስራ ብለው ነበር። አክለውም የሴቶችን ማንኛውም አይነት ጥያቄ የማይቀበል ትውልድ መገንባት አለብን። ሴቶች የቤተሰብም የሀገር ምሰሶ ናቸው። ሴት ሀገር ነች። ሀገርን ደግሞ ሴቱም ወንዱም ሊንከባከቡ ይገባል ብለው ነበር። ስለ ሴቶች አብዝቼ የተናገርኩ ከመሰላችሁ ገና ምኑ ተነክቶ ሲሉ የምክር ቤቱን አባላት በፈገግታ ሞልተውት ነበር። በተጨማሪ ታላቅ አገር የመገንባት ህልማቸውን እውን ለማድረግ ከሰላም ውጭ አቋራጭም አማራጭም የለንም። ስለዚህም ሁላችንም ሰላማችንን አጥብቀን እንድንጠብቅ፣ ከሁሉም በላይ ሰላም ሲታወክ በምትሰቃየዋ የእናት ስም አጥብቄ ጠይቃቸዋለሁ በማለት ጥሪ አቅርበው ነበር። የስልጣን ዘመን ጉዟቸው እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን እንደሚጠብቁ ያስታወቁት ፕሬዚዳንቷም የተጀመረው ለውጥ ሁሉም ኢትዮጵያዊ በእኩልነት የሚኖርባትን ሀገር እውን እንደሚያደርግ እተማመናለሁ በማለት ተስፋቸውን ገልጸው ነበር። ይሁን እንጂ ፕሬዚዳንት ሳህለወርቅ የስልጣን ዘመን ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል እንዳሉት ሳይሆን እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎች ያሉበት ኃላፊነት ይሆናል ብለው እንደሰጉት ሆኖ አልፏል። በርካታ ሰብአዊ ጉዳትና የኢኮኖሚ ውድመት ካስከተለው የሰሜኑ ጦርነት አንስቶ በአማራና በኦሮሚያ ክልሎች እስካሁን ደም እያፋሰሰ የዘለቀው ግጭትና መከራም በፕሬዚዳንት ሳህለወርቅ የስልጣን ዘመን ተከስቷል። በዚህም ዋነኛ ገፈት ቀማሾቹ ሴቶችና ህጻናት ዋነኛ ገፈት ቀማሾቹ መሆናቸው በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርት ጭምር የተረጋገጠ መሆኑ ይታወሳል። ፕሬዚዳንት ሳህለወርቅ በአዲስ አበባ ከተማ ተወልደው ያደጉ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ተከታትለው የመጀመሪያ ዲግሪያቸውን ፈረንሳይ ከሚገኘው ሞንትፔሌ ዩኒቨርሲቲ በተፈጥሮ ሳይንስ አግኝተዋል። የእንግሊዝኛ፣ የፈረንሳይኛና የአማርኛ ቋንቋዎችን አቀላጥፈው መናገር ይችላሉ። ፕሬዚዳንት ሳህለወርቅ ኢትዮጵያን በመወከል በሴኔጋል፣ በኬፕ ቨርዴ፣ በጊኒ ቢሳኦ፣ በጋምቢያ፣ በጊኒ አምባሳደርነት አገልግለዋል። በጅቡቲ የኢትዮጵያ ባለሙያ ስልጣን አምባሳደርና በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደርና የኢጋድ ቋሚ መልእክተኛ በመሆን አገልግለዋል። በተጨማሪ በፈረንሳይ የኢትዮጵያ አምባሳደር፣ በዩኔስኮ የኢትዮጵያ ቋሚ መልእክተኛ፣ በቱኒዚያና በሞሮኮም የኢትዮጵያ ተጠሪ ሆነው እያገለገሉ ሲሆን በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የተቀናጀ የሰላም ግንባታ ቢሮ ኃላፊ በመሆን ሰርተዋል። ፕሬዚዳንት ሳህለወርቅ ዘውዴ በርዕሰ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ልዩ ረዳትና በአፍሪካ ህብረት የተባበሩት መንግስታት ድርጅት ተወካይ በመሆን አገልግለዋል። ይህ መረጃ ባለቤትነቱ የሪፖርተር ጋዜጣ ነው።